ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ነሐሴ 27 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን እየተጠናቀቀ ባለው ዓመት በኢትዮጵያ ስኬታማ ስራዎች የተሰሩ ቢሆንም የውስጥና የውጭ ጫናዎች እንቅፋት ፈጥረው እንደነበረ መንግስት ማስታወቁን፣ ሃይማኖቱን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል ሲሉ ፕሬዚዳንት ታዬ መግለጻቸውን፣ እንዲሁም ጠቅላይ ሚኒስትር አብይ የኢትዮጵያ ህዳሴ ግድብ ግንባታ ያስጀመሩትን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማመስገናቸውን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። እየተጠናቀቀ ባለው ዓመት በኢትዮጵያ ስኬታማ ስራዎች የተሰሩ ቢሆንም የውስጥና የውጭ ጫናዎች እንቅፋት ፈጥረው እንደነበር መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት በ2017 በጀት ዓመት በኢትዮጵያ በርካታ ስኬታማ ስራዎች የተሰሩበት ዓመት ቢሆንም የውስጥና ዓለም አቀፍ ጫናዎች ግን እንቅፋት ፈጥረው እንደነበር አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበጀት ዓመቱ በተለያዩ ዘርፎች በርካታ ስኬቶች የተገኙበት ዓመት መሆኑን ገልጸው የውስጥና ዓለም አቀፍ ጫናዎች ባይፈጠሩ ደግሞ ከዚህም በላይ ማስመዝገብ እንደሚቻል ተናግረዋል። የኮሚኒኬሽን አገልግሎት ሚኒስትሩ ይህንን ያሉት የ2017 ዓ.ም አምስቱ የጳጉሜ ቀናት ስያሜዎችና የአከባበር ሁኔታን አስመልክተው ዛሬ ለመገናኛ ብዙኃን በሰጡት መግለጫ ላይ ነው።
ትላልቆቹን የኢትዮጵያ ሜጋ ፕሮጀክቶች በመጀመር ወይም ደግሞ በተሟላ መልክ እንዳይጠናቀቅ ውስጣዊም ውጫዊም ችግሮች ነበሩ። ከፍተኛ የሆነ ዓለም አቀፍ ጫናዎች ነበሩ። እነዛን ሁሉ ተግዳሮቶች አልፋ ኢትዮጵያ ታላቁን የህዳሴ ግድብ፣ የአፍሪካ ግዙፉ ግድብ፣ አዲስ አበባን ስንት እጥፍ የሚበልጥ ግድብ አዲስ ሐይቅ ገንብታለች። በዓለም አቀፍ ደረጃ የተፈጠሩ ግጭቶች ኢትዮጵያ ያው በተለያየ መልክ ወደ ዓለም እንደምትልከው ሁሉ ከዓለምም ትቀበላለች። አብዛኛው ደግሞ ምርቶቻችን ከዓለም በተለይም በኢንዱስትሪ ውጤቶች ከሌሎች አካባቢ የምናስመጣ ከመሆኑ ጋር ተያይዞ በርካታ ፈተናዎች ነበሩ። እነዚህንም ግማሾቹን በሀገር ውስጥ በመተካት ሌሎችም ደግሞ በተለያዩ አማራጮች በመጠቀም እና የውስጥ አቅምን በማጎልበት ልንሻገራቸው ችለናል። ችግሮቹ ከምናስባቸው በላይ በጣም የተወሳሰቡ ናቸው። እነዚህም በአመራር ጥበብ ብልሃት የተሻገረችበትና ኢትዮጵያ ለውጤት ብቻ ሳይሆን የማንሰራራት ጅማሮ ያሳየችበት ዓመት ነበር።
ዶክተር ለገሰ ቱሉ በመግለጫቸው በተጠናቀቀው የ2017 ዓ.ም የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ በመጪዎቹ የጳጉሜ ቀናቶች ውስጥ በአንዱ ቀን ለማስመረቅ አስፈላጊው ቅድመ ዝግጅት መደረጉን ተናግረው ቀጣይ ስለሚጀመሩ ፕሮጀክቶችም ተከታዩን ብለዋል።
ክቡር ጠቅላይ ሚኒስትራችን በይፋ እንደገለጹት የታላቁ የህዳሴ ግድባችን በእነዚሁ በጠቀስኳቸው ቀናት በአንዱ ቀን ይመረቃል። ለዚህ አስፈላጊውን ሁሉ ዝግጅት ተደርጓል። ሁሉም የሚመለከታቸው ወገኖች ሁሉ እንዲገኙ በይፋ ያው ጠቅላይ ሚኒስትሩን በፓርላማ ቀርቦ እንደተናገሩት ለማንኛውም ለመገኘት ለፈለገ ሁሉ ክፍት ነው። ስለዚህ በዓሉ የሁላችንም የኢትዮጵያን በዓል ነው። የጳጉሜ ቀናት ከነዚሁም ጋር ተሳስሮ የሚከበር፣ የሚመረቅ እና ታሪክ ምዕራፉ የሚዘጋ ይሆናል። ልክ እንደ ህዳሴ ግድብ flag ሆኖ የኢትዮጵያን flag ሰንደቅ ሆኖ የሚያገለግሉ የቢሾፍቱ ግዙፉ አየር ማረፊያ ስራ የሚጀምርበት፣ የማዳበሪያ የጋዝ ስራችን በዚሁ በመስከረም ወር ውስጥ የሚመረቅ ነው የሚሆነው። የማዳበሪያው ፋብሪካም በዚሁ መስከረም ወር ውስጥ ይጀመራል ተብሎ ነው የሚጠበቀው። ሌሎች ግዙፍ መንገዶች በተለይም ደግሞ የፍጥነት መንገዶች ኢትዮጵያን ከወደብ ጋር የሚያገናኙ፣ ምርታማና ምርት ያደገባቸው አካባቢዎች ጋር የሚያገናኙ ግዙፍ መንገዶች የሚጀመሩበት ዓመት ነው።
የኮሚኒኬሽን አገልግሎት ሚኒስትሩ በዛሬው መግለጫቸው ላይ መጪዎቹ የጳጉሜ ቀናቶች በሀገር አቀፍ ደረጃ በሁሉም ክልሎችና ከተማ አስተዳደሮች እንደሚከበሩ ተናግረዋል። የጳጉሜ ቀናት መታሰብ ዜጎች ለአዲስ ዓመት የግላቸውን ፍላጎት እውን ለማድረግ ሲያቅዱ የመንግስት መነሳሳቶች እቅድና አቅጣጫዎችን በእቅዳቸው ውስጥ እንዲያካትቱ ግንዛቤ ለመፍጠር በማሰብ ነው ብለዋል። በዚህም ጳጉሜ 1 የጽናት ቀን፣ ጳጉሜ 2 የህብር ቀን፣ ጳጉሜ 3 የእምርታ ቀን፣ ጳጉሜ 4 የማንሰራራት ቀንና ጳጉሜ 5 የነገው ቀን በሚል እንደሚከበሩ ገልጸዋል። ይህ በእንዲህ እንዳለ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን በባለሙሉ ስልጣን አምባሳደርነት ሾመዋል። አምባሳደር ለገሰ ቱሉ ላለፉት ዓመታት በመንግስት ኮሚኒኬሽን አገልግሎት ሚኒስትር ሆነው ሲሰሩ መቆየታቸው ይታወቃል። ሃይማኖትን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል ሲሉ ፕሬዚዳንት ታዬ ገለጹ። የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን ባከናወነበት ወቅት የተገኙት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ሃይማኖቶች ለኢትዮጵያ ብርታት፣ ምሰሶና ማገር ሆነው የጥንካሬዋ ምክንያት መሆናቸውን ገልጸዋል። ፕሬዚዳንቱ የሃይማኖት ተቋማት የሕዝቡን ሞራል ልዕልና እየቀረጹ መሆናቸውን በመግለጽ በሃይማኖት ስም የፖለቲካና ማህበራዊ አውዱን ለሚያፈርሱ ግለሰቦች የሃይማኖት አባቶች ሊገስጹ እንደሚገባም ገልጸዋል። ፕሬዚዳንቱ አክለውም ሃይማኖት ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል ሲሉ ተናግረዋል። አንዳንዴ አልፎ ሂያጅ ወጀቦች ከውስጥም ከውጭም ሲነፍሱ ይታያሉ ያሉት ፕሬዚዳንቱ ጥላቻና መከፋፈል እንደ ጀግንነት የሚቆጥሩ ድምጾች ተበራክተዋል ሲሉም ገልጸዋል።
የሀገራችሁ ኢትዮጵያና የሕዝቧ ጽናት በጠንካራ መሰረት ላይ በመታነጽ ላይ ሲሆን፣ አንዳንዴ አልፎ ሂያጅ ወጀቦች ከውስጥም ከውጭም ሲነፍሱ ይደመጣል፣ ይታያል። የማህበራዊ ሚዲያን ጨምሮ በተለያዩ አካላዊ መድረኮች ጥላቻና መከፋፈልን እንደ ጀግንነት የሚቆጥሩ ድምጾች ተበራክተዋል። ሃይማኖትን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል። የዘመናት ጽናታችንም ለመፈታተንም ይከጅላሉ።
ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዳሴ ግድብ ግንባታን ያስጀመሩትን የቀድሞ ጠቅላይ ሚኒስትር መለስ ዜናዊን አመሰገኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኩስምና ታሪክ ማብቂያ በሚል ርዕስ በሚኒስትር ማዕረግ የማህበራዊ ጉዳዮች አማካሪያቸው ከሆኑት ዲያቆን ዳንኤል ክብረት ጋር በህዳሴ ግድብ ዙሪያ የተለያዩ ሀሳቦችን አንስተዋል። በውይይታቸው መጀመሪያም የመጀመሪያው የህዳሴ ግድብ ጉብኝቴ አሳዛኝና የሚያበሳጭ ነበር ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በበፊት እሳቢያችን አባይ ውሃውን፣ ደለሉን፣ ግንዱን ብቻ ይዞ የሚሄድ ይመስለን ነበረ። አሁን ከህዳሴው ግድብ ያየነው ግን ወርቃችንን ጭምር ይዞ ይሄድ እንደነበር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በቁጭት ተናግረዋል።
መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል። እንግዲህ አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይሄን አገኘን ሲባል ሰምቼ አላቅም። በአንጻሩ እንዴት ሀብታችሁን ትከላከላላችሁ፣ ትጠብቃላችሁ የሚል ቁጣና ተግሳጽ ነው የምሰማው። ያ ያሳዝናል። ውሃውን በሚመለከት ግን እንደምታየው እንኳን ሊቀር በዝቶ regulated ሆኖ ነው እየተጓዘ ያለው።
አሁን ላይ የኢትዮጵያ የጂኦፖለቲካ ቁመና መሻሻሉን ያነሱት ጠቅላይ ሚኒስትሩ ለብዙ ሺህ ዓመታት የኢትዮጵያን ጥያቄ የሆነው የህዳሴ ግድብ መጠናቀቁ በዓለም አቀፍ ደረጃ ኢትዮጵያ በጂኦፖለቲካ ያላትን ተሰሚነት አንድ እርምጃ ወደፊት የሚያራምድ መሆኑን ገልጸዋል። ኢትዮጵያ አሁን ያለችበት ዘመን ከጂኦፖለቲካ ኩስምና ወደ ተሻለ ቁመና የተሻገረችበት ዘመን እንደሆነ ጠቅላይ ሚኒስትሩም ተናግረዋል።
ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው፣ አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው።
አባይ ሲገደብ ጦርነት፣ ዲፕሎማሲን ጨምሮ የተለያዩ በርካታ ፈተናዎች እንደነበሩ ያነሱት አብይ አህመድ በፈጣሪ እርዳታና በአቅምና በአቋም ጅማሩ እንደታለፈም አስረድተዋል።
በጣም በርካታ ፈተናዎች ነበረን። ጦርነት ነበር፣ ኮሮና ነበር። በኮሮና ጊዜ ብዙ ሀገራት ለቀው ሄደዋል። የአንበጣ መንጋ ነበር። ዓለም ላይ የሚፈጠሩ ቀውሶች በነዳጅም በብረትም በብዙ መንገድ እኛን አፌክት ያደርጋሉ። በሁቲ የተፈጠረው የቀይ ባህር ግጭት በራሱ ወደ ኢትዮጵያ የሚገቡ እቃዎች ላይ የሚወስደው የጊዜ መዘግየት አለ። መልከ ብዙ ነው ፈተናው እና የተወጣ ነው። ቀደም ሲል አንተ እንዳልከው በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው።
ዶክተር አብይ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም ወቅቱ በሁሉም ዘርፍ ምቹ መሆኑን ተገንዝበው ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው አመስግነዋል። ከእርሳቸው ስልጣኑ የተረከቡት ኃይለማርያም ደሳለኝንም አመስግነዋል።
ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በህይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ ሰምዌር እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የሶማሊላንድ ፕሬዝዳንት የግዛቲቷ ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን፣ የመኪናና የኤሌክትሮኒክስ እቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችል ፖሊስ ማስታወቁን ጨምሮ ሌሎች ዜናዎችን ዘነበ ሉፍ ይዟል። ተከታትለን እንመለስ።
የሶማሌላንድ ፕሬዝዳንት የግዛቲቱ ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ አስተላለፉ። ሰሞኑን በሶማሌላንድ ዋና ከተማ ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ የሀገሪቱ ፕሬዝዳንት መልእክት አስተላልፈዋል። የሶማሌላንድ ፕሬዝዳንት አብዱራሂም መሐመድ አብዱላሂ ኤሮ በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው መልእክታቸውም ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ፣ በሉዓላዊነቷና ለሁሉም ክብር የምትሰጥ በመሆኗ ነው ብለዋል። ጨምረውም ከኢትዮጵያ ጋር ያለን ግንኙነት ደግሞ ልዩና ታሪካዊ መሰረት ያለው ነው። በመሆኑም በኢትዮጵያውያን ላይ ብቻም ሳይሆን በማንኛውም የውጭ ዜጋ ላይ የቃላትም ሆነ ሌላ የትኛውም አይነት ጥቃት ማድረግ ተቀባይነት የሌለው ነው ሲሉ ገልጸዋል። የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች ጥበቃ መስጠት ቅድሚያ እንዲሰጡ ትዕዛዝ አስተላልፈው በተለይ በኢትዮጵያ ኮሚኒቲ ላይ ልዩ ትኩረት እንዲያደርጉ አሳስበዋል። ንግግራቸውን ሲቀጥሉም ማንኛውም ዜጋ ከሕግ በላይ ሊሆን ወይንም የደቦ ፍርድ ሊሰጥ አይችልም። ግለሰቦች በሕገ ወጥ መንገድ በሀገራችን ውስጥ ቢኖሩም ሆነ ወንጀል ቢሰሩ እንኳን ይህንን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት ብቻ ናቸው ያሉት ፕሬዝደንቱ በውጭ ዜጎች ላይ ጥቃትና ትንኮሳ የፈጸሙ በሕግ ተጠያቂ እንደሚሆኑ አስታውቀዋል። በሰሞኑ በኢትዮጵያውያን ጥቃት ላይ የተሳተፉ ወጣቶች በሙሉ በሕግ ተጠያቂ ሆነው ተገቢውን ቅጣት እንደሚያገኙም ቃል ገብተዋል። የመኪናና የኤሌክትሮኒክስ እቃዎች ተሰርቀውብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችል ፖሊስ አስታወቀ። በአዲስ አበባ 11ዱም ክፍለ ከተማ ተከታታይነት ያለው በወንጀለኞችና የተመረጡ እቃዎችን በሚቀበሉ ግለሰቦች ላይ የጥናት፣ የክትትል፣ የምርመራና የኦፕሬሽን ስራዎችን እያከናወነ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በዚህም ከነሐሴ 22 እስከ 24 ቀን 2017 ዓ.ም በልደታ ክፍለ ከተማ 3 ወረዳዎች በወረዳ 3፣ 7 እና 9 የተሰረቁ የመኪና እቃዎችና የኤሌክትሮኒክስ እቃዎችን እየገዙ የሚሸጡ ግለሰቦችን እንደለየ አመልክቷል። በክፍለ ከተማው ልዩ ቦታው ጌጃ ሰፈር፣ ሶማሌ ተራ፣ አብነት አካባቢዎች በተለያዩ መኖሪያ ቤቶችና ሱቆች ላይ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተደረገ ብርበራ የተለያዩ የመኪናና የኤሌክትሮኒክስ እቃዎችን ከሌባ የሚገዙና የሚቀበሉ ግለሰቦችን መያዛቸውን ፖሊስ አስታውቋል። ፖሊስ አደረኩት ባለው በዚህ ኦፕሬሽን 209 የጎን መስታወት ወይም ስፖኪዮ፣ 84 ፍሬቻ፣ 6 የፊት መብራት፣ 56 ጌጅ፣ 32 የመኪና ጌጥ፣ 66 ቸርኬ፣ 11 የተሽከርካሪ አርማ፣ 7 የኤሌክትሪክ ቻርጀሮች፣ 34 የመኪና እቃዎች፣ 13 ላፕቶፕ ኮምፒውተር፣ 4 ዴስክቶፕ ኮምፒውተር፣ 41 የሞባይል ቀፎች እንዲሁም የተለያዩ ሀሰተኛ ሰነዶችን ከአራት ተጠርጣሪዎች ጋር በቁጥጥር ስር በመዋል ምርመራ እያጣራ እንደሆነ አመልክቷል። ስለሆነም የመኪናና የኤሌክትሮኒክስ እቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችል ፖሊስ አስታውቋል። አደገኛ በሆነው የፍልሰት መስመር የሚደረገው የስደተኞች እንቅስቃሴ አለመቀነሱን የዓለም አቀፉ የስደተኞች ድርጅት አስታወቀም። አደገኛ በሆነውና የአፍሪካ ቀንድን ከአረብ ባህረ ገብ መሬት ጋር በሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱና የሚጠፉ ሰዎች ቁጥር እየጨመረ መሆኑ ተገልጿል። በዚህ መስመር የስደተኞች እንቅስቃሴ አለመቀነሱን የተባበሩት መንግስታት የፍልሰተኞች ድርጅት IOM አስታውቋል። ድርጅቱ ባወጣው ሪፖርት መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ከዚህ መስመር የተሰደዱ ስደተኞች ቁጥር በ34% የጨመረ ሲሆን ይህም በ2004 በተመሳሳይ ጊዜ ከነበረው 178,300 ወደ 238,000 ከፍ ብሏል። በተመሳሳይ ጊዜ ውስጥ የሞቱ ወይም የጠፉ ስደተኞች ቁጥር በ2004 ከነበረው 310 ወደ 348 ከፍ ማለቱም ተመላክቷል። ከእነዚህ ውስጥ በሁለተኛው ሩብ ዓመት ብቻ 78 ሰዎች የሞቱ ወይም የጠፉ ሲሆን አብዛኛዎቹ የሞቱት በጅቡቲ ኦቦክ በረሃ ውስጥ ነው። ስደተኞቹ በጀልባ መስመጥ አደጋ እንደሚሞቱ፣ በየመን በህገወጥ የሰዎች አዘዋዋሪዎች ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጸምባቸው ሪፖርቱ ጠቁሟል። ሪፖርቱ እንዳመለከተው በተለይ ሴቶችና ልጃገረዶች ለአደጋ ይበልጥ የተጋለጡ ሲሆን ቁጥራቸውም በከፍተኛ ሁኔታ ጨምሯል። ይህ ሪፖርት የወጣው በየመን የባህር ዳርቻ ላይ 157 ሰዎችን ጭኖ ሲጓዝ የነበረ ጀልባ ሰምጦ ከ60 በላይ ስደተኞች ከሞቱ በኋላ ነው። በነሐሴ ወር መጀመሪያ ላይ በቢሾፍቱ በተካሄደ የብሔራዊ ትብብር ጥምረት የፌዴራልና የክልል ሕግ የማስከበር ስራ ቡድን ዓመታዊ ሪፖርት ግምገማ ላይ የፍትህ ሚኒስትር ዴኤታ አቶ ተስፋዬ ዳባ የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም በርቀት ሆኖ ለዜጎች ተጨባጭ ያልሆነ ተስፋ በመስጠት በማታለልና በማስገደድ በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰት እና ቁሳዊ ኪሳራ እየዳረጓቸው እንደሚገኙ ገልጸው ነበር። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን ገለጹ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የሕግ ፍቺ ያሟላ ነው ብሏል። ማህበሩ ባቀረበው ባለ 3 ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲል መዘርዘሩ ተገልጿል። የዓለም አቀፍ የዘር ማጥፋት ምሁራን ማህበር ከ500 አባላቱ መካከል 28% የሚሆኑት ድምጻቸውን የሰጡ ሲሆን ከነዚህ መካከል 86% የውሳኔ ሀሳቡን ደግፈዋል የተባለው። በእስራኤል ፖሊሲዎችና ድርጊቶች ላይ ጠቅለል ያለ ግምገማውን ያቀረበው የመግለጫው ክፍል በጤና አጠባበቅ፣ በእርዳታና በትምህርት ዘርፎች ላይ ጨምሮ ለህልውና በሚያስፈልጉ ሰራተኞችና መገልገያዎች ላይ በሰፊው ጥቃት መፈጸሙን አትቷል። በተባበሩት መንግስታት የእርዳታ ድርጅት ዩኒሴፍ እንደተገለጸው ፍልስጤማውያን በጋዛ ዘራቸው እንዲቀጥል ወሳኝ የሆኑ 50 ሺህ ህጻናት መገደላቸውን ማህበሩ በመግለጫው ላይ ጠቅሷል። የእስራኤል የውጭ ጉዳይ ሚኒስቴር ሪፖርት በሐማስ ውሸት ላይ የተመሰረተና ደካማ ጥናትን መሰረት ያደረገ ነው ሲል የገለጸው ሲሆን ለህግ ባለሙያዎቹ አሳፋሪ ነው ብሏል። ቃል አቀባዩ አክለውም የዘር ማጥፋት ወንጀል የተፈጸመባት ራሷ እስራኤል ነች ብሏል። የዓለም አቀፍ የዘር ማጥፋት ምሁራን ሐማስ በመስከረም 26 2016 ዓ.ም በደቡብ እስራኤል ጥቃት ፈጽሞ 1200 ሰዎች መግደሉና 251 ማገቱ ወንጀል ቢሆንም የእስራኤል ምላሽ በሐማስ ላይ ብቻ ሳይሆን መላውን የጋዛ ህዝብ ላይ ያነጣጠረ ነው ብለዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ትሾም ይዛለች። አብራችን ቆዩ።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን በማስመልከት ዲጂታል የብስራት መልእክት መላኪያና ገቢ ማስገኛ ፕሮጀክት ይፋ ሆነ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን በማስመልከት ኢትዮጵያውያን ደስታቸውን እንዲሁም ሀሳብና መልእክታቸውን የሚልኩበትና የሚለዋወጡበት የትውልድ አሻራ ዲጂታል የብስራት መልእክትና ገቢ ማስገኛ ፕሮጀክት ይፋ ሆኗል። ፕሮጀክቱ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አስመልክቶ በ8120 አጭር የጽሁፍ መልእክት ማስተላለፊያ ኮድ ኢትዮጵያውያን በህዳሴው ግድብ መጠናቀቅ የተሰማቸውን ስሜት፣ ያላቸውን ሀሳብና አስተያየት እንዲሁም የእንኳን ደስ አላችሁ መልእክት የሚያስተላልፉበት መሆኑን ታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዛሬ ነሐሴ 27 2017 ዓ.ም ባወጣው መግለጫ አስታውቋል። በዚህም ማንኛውም ኢትዮጵያዊ የእጅ ስልኩን በመጠቀም በአጭር መልእክት ማስተላለፊያ ኮዱ ላይ ያሉትን የተለያዩ አማራጮችን በመጫን ከ5 ብር እስከ 100 ብር ለግድቡ ድጋፍ ማድረግ የሚቻል መሆኑ ተመላክቷል። ዲጂታል የብስራት መልእክት መላኪያና ገቢ ማስገኛ መርሃ ግብር ከዛሬ ነሐሴ 27 ቀን 2017 ዓ.ም ጀምሮ እስከ መስከረም 30 ቀን 2018 ዓ.ም የሚቆይ መሆኑንም ማስተባበሪያ ፕሮጀክት ጽህፈት ቤቱ አስታውቋል። ሶማሊላንድ ለኢትዮጵያ የበርበራ ወደብ የንግድ ስምምነትን ለማፋጠን የፋይናንስ ፕሮቶኮሎች እንዲሻሻሉ ጠየቀች። የሶማሊላንድ ማዕከላዊ ባንክ ኃላፊ የሆኑት አብዱል ናስር አህመድ ሂርሲ የበርበራ ወደብን ለኢትዮጵያ ንግድ ክፍት ለማድረግ የተጀመረው ስምምነት እንዲፋጠን የባንክና የኢንሹራንስ ፕሮቶኮሎች በአስቸኳይ እንዲሻሻሉ አሳስበዋል። ይህ ጥሪ የቀረበው አዲስ አበባ ላይ ከኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር ባደረጉት ውይይት ነው። ሁለቱ ባለስልጣናት የሁለቱን ሀገራት የንግድና የባንክ ግንኙነት ለማጠናከር በሚቻልበት የገንዘብና ኢኮኖሚ ትብብር ዙሪያ ተወያይተዋል። በውይይታቸውም የክፍያና ማጣሪያ ስርዓቶች፣ የውጭ ምንዛሬ አጠቃቀም፣ የንግድ ፋይናንስ፣ የህገወጥ ገንዘብ ዝውውር መከላከል፣ የፊንቴክ ፍቃድ አሰጣጥና የውጭ ምንዛሬ አሰራር ላይ ትብብር ለማድረግ መስማማታቸውም ተገልጿል። አቶ ማሞ ምህረቱ በበኩላቸው የውጭ ጉዳይ ሚኒስቴርን በማነጋገር ስምምነቱ እንዲፋጠን ቃል የገቡ ሲሆን፣ ሁለቱም ኃላፊዎች የጋራ የኢኮኖሚ እድገትና የክልልን መረጋጋት ለማጎልበት የትብብሩን አስፈላጊነት አጽንኦት ሰጥተዋል። ሳፋሪኮም ኢትዮጵያ በሚቀጥሉት 3 ዓመታት ለ125 ሺህ ኢትዮጵያውያን ወጣቶች የዲጂታል ስልጠና እድል ማመቻቸቱን አስታወቀ። ሳፋሪኮም ኢትዮጵያ በሚቀጥሉት 3 ዓመታት ውስጥ ለ125 ሺህ ኢትዮጵያውያን ወጣቶች የዲጂታል ክህሎት እንዲኖራቸው ለማድረግ ሳፋሪኮም ኢትዮጵያ ቴክስታርት የተሰኘ የኦንላይን ስልጠና ፕሮጀክት ይፋ አድርጓል። የሳፋሪኮም ኢትዮጵያ ቴክስታርት እድሜያቸው ከ15 ዓመት በላይ የሆናቸው ወጣቶችን በአማዞን ድረገጽ የክህሎት ማዕከል በኩል መሰረታዊ የ cloud ስልጠናና ቀጣይነት ያለው የ web service ስልጠና እድል እንዲያገኙ የሚያመቻች ዲጂታል ስልጠና መሆኑ ተገልጿል። ፕሮጀክቱ 125 ሺህ ኢትዮጵያውያን ወጣቶችን በዲጂታልና cloud ቴክኖሎጂ ማሰልጠን፣ ከ18 ዓመት በላይ ለሆኑ ወጣቶች መሰረታዊ የ cloud ስልጠና መስጠት፣ በ web service ቀጣይነት ያለው ስልጠና እንዲያገኙ ማስቻልና ኢትዮጵያ ወደ ቴክኖሎጂ መር ኢኮኖሚ የምታደርገውን ጉዞ የመደገፍ ዓላማዎችን የያዘ መሆኑ ተገልጿል። የፕሮግራሙን ይፋ መደረግ ተከትሎ የሳፋሪኮም ዋና ስራ አስፈጻሚ ዊም ቫን ሄለፑት ዓለም አቀፍ ደረጃውን የጠበቀ የቴክኖሎጂ ስልጠና ወደ ኢትዮጵያ ስናመጣ አስደናቂ ክህሎት ያላቸውን የቴክኖሎጂ ኮከቦች ለማፍራት ነው ሲሉም ተናግረዋል። አክለውም የወጣቶቻችንን ዲጂታል ክህሎት በማሳደግ ሁሉን አሳታፊ፣ በፈጠራ የበለጸገችና ለነገ ተወዳዳሪ የሆነች ኢትዮጵያን እንገነባለን ብለዋል። የሳፋሪኮም ኢትዮጵያ የሰው ሀብት አስተዳደር ዋና ኃላፊ ጸዳለ ተስፋዬ በበኩላቸው መሰል ስልጠናዎች የሀገራችን የወደፊት እጣ ፈንታ ላይ አስተዋጽኦ የሚያበረክቱ ኢንቨስትመንቶቻችን ናቸውም ብለዋል። የስልጠናው ምዝገባ በቅርቡ የሚጀመር ሲሆን ለመመዝገብ ብቁ የሚያደርጉ መስፈርቶች በሳፋሪኮም ኢትዮጵያ ማህበራዊ ሚዲያዎች በቅርቡ ይፋ እንደሚደረጉም ተቋሙ አስታውቋል። ስልጠናው የተጀመረው በደቡብ አፍሪካ ሲሆን በመቀጠልም ኢትዮጵያን ጨምሮ ወደ ሌሎች 8 ሀገሮች እንደሚስፋፋም ተጠቁሟል።
ስትከታተሉት የነበረው የዕለተ ማክሰኞ ነሐሴ 27 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።